ለሕዝባችን በቃል በረከት እንድታመልስልን፣ ምሕረት ቸርነት የባሕርይ ገንዘብህ ነውና ምሕረት ቸርነትን እንድታድለን፣ መዓቱን በምሕረት ቁጣውን በትዕግሥት እንድትመልስልን። አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ ሆይ፣ የሠራነውን ኃጢአት የእኛንም የእኔንም የወገኖቼንም ኃጢአት ስናውቅ በድፍረት ሳናውቅ በስህተት በመዓልትና በሌሊት የሠራነውን የበደልነውን ኃጢአታችንን ሁሉ ይቅር በለን። ማእሰረ ኃጢአት እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ አባቶቼ፣ ወንድሞቼ፣ እህቶቼ፣ ይህንን መልእክት የምታዳምጡ በሀገር ውስጥም በሀገር ውጭም ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች ሁላችሁ እግዚአብሔር በበረከቱ በቸርነቱ ይጎበኛችሁ ዘንድ ሰላሙንና ፍቅሩን ያብዛላችሁ። ከዚህም ከዓለም ላይ ካለው መከራ፣ ከመጣብን መከራ ችግሩ ሁላችንም ይሰውረን፣ ሁላችንም ይጠብቀን። ዛሬ የእግዚአብሔርን ቃል በአጭሩ እንማማራለን። ስለዚህ ዛሬ መነሻ የማደርገው የዚህ የትምህርታችን መነሻ የሚሆነው ጥቅስ ኢሳይያስ ምዕራፍ 26 ከቁጥር 20 ያለውን ቃል ነው። ቃሉም እንዲህ ይላል። ሑር ሕዝብየ ወባእ ቤተከ ወዕጹ ኆኅተከ ወተኀባእ ኅዳጠ ምዕረ እስከ የኀልፍ መዓቱ ለእግዚአብሔር። ሕዝቤ ሆይ ወደ ቤትህ ግባ፣ ደጅህንም ዝጋ፣ ጥቂት ጊዜ ተሰወር፣ መዓቱ እስኪያልፍ ድረስ ይላል የእግዚአብሔር ቃል። ይህንን መነሻ በማድረግ በዛሬው ዕለት መከራ ከመጣብን መከራ ከመጣብን ወረርሽኝ ምን እናድርግ፣ እንዴት እናምልጥ፣ እንዴት እንጠንቀቅ የሚለውን በእግዚአብሔር ቃል አብረን እንመካከራለን። ስለዚህ ነቢዩ ኢሳይያስ እንደተናገረው ሕዝቤ ሆይ ወደ ቤትህ ግባ፣ ደጅህንም ዝጋ፣ ጥቂት ጊዜ ተሰወር፣ መዓቱ እስኪያልፍ ድረስ ይላል። የእግዚአብሔር ቤተሰቦች፣ በዚህ ዘመን በዚህ ወቅት የመጣብን መዓት ምንድን ነው ብለን ከጠየቅን ሁላችንም የምናውቀው በዚህ በ21ኛው ክፍለ ዘመን በ2012 ዓመተ ምህረት ዓለምን ያስጨነቀ፣ ብዙ የሰዎችን ሕይወት የቀሰፈ ኮሮና ወይም ኮቪድ-19 የሚባል ወረርሽኝ በሽታ ነው። እንደምታውቁት በዓለማችን እንዲሁ በሀገራችን ኢትዮጵያ የመጣው የኮሮና ቫይረስ ምን እናድርግ ለሚለው የመጀመሪያ የሚሆነው አንደኛ ይህንን ከዚህ በሽታ ለማምለጥ ብዙዎችን ያስጨነቀ ነው። ብዙዎችን ሀሳብ ውስጥ የጣለ ነው። ብዙዎችን ያስለቀሰ ነው። እያስለቀሰም ያለ ነው። በሀገራችንም እየተስፋፋ ያለ ነው። ስለዚህ የዓለማችን መሪዎች የተጨነቁበት፣ የዓለም ተቋማት፣ የጤና ተቋማት የተቸገሩበት፣ የሃይማኖት ተቋማት ሁልጊዜ ከምን ጊዜውም በላይ ወደ እግዚአብሔር የሚጸልዩበት፣ የሰው ልጆች በሙሉ የተቸገሩበት ሆኖ እናገኘዋለን። ስለዚህ ይህንን በሽታ እስካሁን ድረስ ቫይረሱ የሚተላለፍበትና የብዙ ሺህ ሰዎችን ሕይወት የቀጠፈበት መንገድ ከሰው ልጆች አእምሮ በላይ ነው። ከሰው ልጆች አእምሮ በላይ ነው። የሚተላለፍበትን የጤና ባለሙያዎች እንደሚነግሩን፣ መንግስትም እያወጀ በሚዲያዎች እንደምንሰማው፣ የሃይማኖት ተቋማትም ሁልጊዜ ጠዋት ማታ እንደሚያስተምሩት፣ እንደሚናገሩት፣ እንደሚያስተላልፉት መልእክት የሚተላለፍበት መልእክት ሰዎችን የሚያጠቃበት መንገዱ ብዙ አስቸጋሪ የሆነ በሽታ ነው። ስለዚህ ከዚህ በሽታ ለማምለጥ፣ ይህን በሽታ፣ ከዚህ ወረርሽኝ በሽታ፣ ይህን ወረርሽኝ በሽታ ከሀገራችንም ለማስወገድ እኛም ነፃ ለመሆን ምን እናድርግ ነው? ምን እናድርግ? የዛሬው ጥያቄ ምን እናድርግ? ምን ብንሰራ ነው? ምን ብናደርግ ነው? ያሉትን ምክንያቶችን አንድ ሁለት ብለን እናይና የዛሬው የመልእክታችን ፍጻሜ ይሆናል። አንደኛው ምን እናድርግ ለሚለው መስማት ያለብንን መስማት፣ ማዳመጥ ያለብንን ማዳመጥ። ማዳመጥ ያለብን በአሁኑ ሰዓት መስማት ያለብን ስለዚህ ቀሳፊ ስለሆነው በሽታ አዋጆችን፣ መንግስት የሚያወጣቸውን አዋጆች መስማት ማዳመጥ እኔና እናንተን ግድ ይለናል። እነዚህን እየሰማን ተግባር ላይ እንዲውሉ የጤና ባለሙያዎች የሚመክሩንን የሚያስተላልፉትን መልእክት ማዳመጥ መስማት ግድ ይላል። ማድረግ ያለብን ይሄ ነው። ከሃይማኖት አባቶች የሚሰጡ ምክረ ሀሳቦችን በትክክል መቀበልና መተግበር፣ ከተሳሳተ ኢንፎርሜሽን ከመቀበልና ከማስተላለፍ ራስን መጠበቅ። ማድረግ የሚገባን በዚህ ወቅት ከዚህ በሽታ ለማምለጥ ማድረግ የሚገባን ይሄ ነው። ምክንያቱም እንደሰማችሁት እንደምንሰማው ይህ በሽታ መድኃኒት የለውም። እግዚአብሔር በጥበበኞች ላይ አድሮ መድኃኒቱን እስከምናገኝ ድረስ እግዚአብሔር ደግሞ ማስወገድ የሚችል ይህን በሽታውም እግዚአብሔር ስለሆነ እነዚህን ተቋማት የሚያስተላልፉትን መልእክት በትክክል ማዳመጥ ይገባል። ሁለተኛና ዋናው በዚህ ሰዓት በሽታ ለሌለው ዓለምን ለሚያስጨንቅ በሽታ ሁሉም ክርስቲያኖች ማንኛውም በኢትዮጵያ ያለው በየሃይማኖቱ ወደ እግዚአብሔር መጮህ ይገባዋል። የእስልምና ሃይማኖትም የካቶሊክ ቀሳፊ በሽታ የሚያስወግድ እግዚአብሔር። ብዙ ችግሮች በዓለማችን ላይ ተከስተዋል። በዓለማችን ላይ አልፈዋል። የብዙ ሰዎችም ሕይወት ተቀስፏል። ነገር ግን እንደዚህ አይነት ቀሳፊ የሆነ በሽታ በእድሜያችን አይተን አናውቅም። ስለዚህ ዛሬ ወደ እግዚአብሔር መጮህ፣ እግዚአብሔር ሁሉን ነገር ማድረግ የሚችል አምላክ ስለሆነ ይህንንም ወደ እግዚአብሔር ስንጮህ ደግሞ ነቢዩ ኢዩኤል የተናገረውን ቃል መሰረት በማድረግ ነቢዩ ኢዩኤል እንዲህ ይላል፣ ወደ እግዚአብሔር ለመጮህ አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ፣ ምሕረቱ የበዛ፣ ለክፋት የተጸጸተ ነውና ወደ እርሱ ተመለሱ። ዛሬ በየቤታችን ሆነን ለተጣላናቸው ሰዎች ይቅር ብለን ልቦናችንን አንጽተን ከሀገራችን ላይ ከዓለም ላይ ይሄ በሽታ እንዲወገድ ካሰብን፣ ይሄ በሽታ እንዲወገድልን፣ ሕዝባችን ነፃ እንዲሆን፣ እኛም ከምንፈራው ከምንሰቀቀው መከራ እፊታችን ላይ ተጋርጦ ካለብን ችግር ነፃ ለመሆን ወደ እግዚአብሔር መጮህ ያስፈልጋል። ወደ እግዚአብሔር አብዝቶ መጮህ ያስፈልጋል። ከልብ ሆኖ እግዚአብሔር ዝም ብሎ ንስሐ ሳይገቡ ዝም ብሎ ወደ እግዚአብሔር መጮህ መፍትሄ አያመጣም። ስለዚህ ልብ ሆነን ወደ እግዚአብሔር ከጮህን እግዚአብሔር ይህንን መከራ ያሳልፍልናል። ሌላው ንስሐ መግባት፣ ንስሐ መግባት አሁን መጸጸት፣ የምንጸጸትበት ጊዜ ነው። ምክንያቱም ያለ ንስሐ በጣም ክፉ ቀን ነው፣ የክፉ ጊዜ ነው፣ ክፉ ዘመን። ይህን ዘመን ለማለፍ እግዚአብሔር ጋር የተሰበረ ልብ ሊኖረን ይገባል። ንስሐ ነቢዩ ኢሳይያስ እንደተናገረው እናንተ የምድር ዳርቻ ሁሉ፣ ኢሳይያስ 45 ቁጥር 22፣ እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔ በቀር ሌላ የለምና ወደ እኔ ዞር በሉ ትድኑማላችሁ ይላል። ትድኑማላችሁ። አዳኛችን መድኃኒታችን ኢየሱስ ክርስቶስ ነው። ለመዳን ደግሞ ንጹሕ ልብ ሊኖረን ይገባል። የፍቅር ልብ ሊኖረን ይገባል። የይቅርታ ልብ ሊኖረን ይገባል። ለሌሎች የሚያስብ ልብ ሊኖረን ይገባል። ሌሎችን የምናስብበት፣ የሌሎችን ችግር የምንሸከምበት ትከሻ ሊኖረን ይገባል። ሌሎችን የምናስተናግድበት ጥሩ ልብ ሊኖረን ይገባል። እግዚአብሔር በዚህ ሁነን ወደ እግዚአብሔር ከጮህን እግዚአብሔር ይሰማናል። እግዚአብሔር ይሰማናል። ምክንያቱም እግዚአብሔር በእንደዚህ አይነት ንጹሕ ልቦና ሳይኖረን፣ ንስሐ ያልገባ ያልተመለሰ ልብ ኑሮን ብንጮህ ብናለቅስ ምንም ሊሰማን ስለማይችል፣ ዛሬ ወገኖቼ በዚህ ሰዓት በዚህ ጊዜ ብዙዎች ሲያለቅሱ እያየን ነው። ወገኖቻቸውን፣ ወንድሞቻቸውን፣ እናቶቻቸውን፣ አባቶቻቸውን መቅበር አልቻሉም። አልቅሰው መቅበር አልቻሉም። ማስታመም አልቻሉም። ከዚህ የበለጠ የከፋ ጊዜ የለም። ስለዚህ ወደ ሀገራችንም ይሄ በሽታ መጥቶ የምንወዳቸውን እናቶቻችንን፣ አባቶቻችንን፣ ወንድሞቻችንን፣ እህቶቻችንን፣ የሃይማኖት አባቶቻችንን፣ የምናፈቅራቸውን፣ የምንጓጓላቸውን ወንድሞቻችን በዚህ በሽታ እየተነጠቁ ሲሄዱ እቤታችን ቁጭ ብለን እያለቀስን ዓይናችን እስከሚፈርጥ ድረስ ማልቀሱ ተገቢ ስላልሆነ አሁኑ አብዝተን ወደ እግዚአብሔር መጮህ ይገባል። ወደ እግዚአብሔር ከመጮሃችን ጋራ ደግሞ ጥንቃቄ እያደረግን በጥንቃቄ ይሄ የሚተላለፍበት በሽታው ብዙ ስለሆነ አንደኛ ባለመውጣት እቤት በመሆን፣ ሁለተኛ በቤታችን ሆኖ እግዚአብሔር ጋር በመገናኘት፣ በሶስተኛ ደረጃ ደግሞ ከጤና ባለሙያዎች ጋር ቅድም እንዳልኩት ምክራቸውን እየተቀበልን አድርጉ የተባሉትን ነገር በማድረግ ራሳችንን ልንጠብቅ ይገባል፣ ልንጠብቅ ይገባል። ስለዚህ ይህን ካደረግን በፍቅር መኖር፣ ለሌሎች ማሰብ፣ መርዳት፣ ይህን ሁሉ ማድረግ ይገባል። ስለዚህ ነቢዩ ኢሳይያስ የተናገረውን ቃል ሕዝቤ ሆይ ወደ ቤትህ ግባ፣ ደጅህን ዝጋ፣ ጥቂት ጊዜ ተሰወር፣ ግባ፣ ደጅህንም ዝጋ፣ ጥቂት ጊዜ ተሰወር፣ መዓቱ እስኪያልፍ ድረስ ብሎ ያስተማረንን ቤታችን ቁጭ ብለን ይህንን የመጣብን ወደ እግዚአብሔር እየጸለይን ይህን የመጣብንን መከራ እግዚአብሔር ያስወግድልናል ከልብ ሆነን ከጸለይን። ስለዚህ ያስተማረን የመከረን አምላክ ክብር ምስጋና ለእርሱ ይሁን። አምላካችን እግዚአብሔር ኢትዮጵያን ይጠብቅልን፣ ከዓለም ላይ ደግሞ ይህንን በሽታ ያስወግድልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ በዚህ ሰዓት በቤታችሁ ሆናችሁ ይህን የቀጥታ ስርጭት የምትከታተሉ እና ምዕመናት፣ ዛሬ በቀጥታ ስርጭት የምንማማረው የትምህርታችን ርዕስ በትንቢተ ሕዝቅኤል ምዕራፍ 7 ቁጥር 19 ላይ ያለውን ኃይለ ቃል አንስተን እንማራለን። በእግዚአብሔርም መዓት ቸው አያድናቸውም ይላል። Guyyaa dheekkamsa Waaqayyoo qarshiin isaaniitiif warqeen isaanii isaan hin fayyisu jedhamee barreeffamee jira. በኦሮምኛም በአማርኛም ቤታችሁ ሆናችሁ የምትሰሙ ሁሉ ይህንን ቃል መጽሐፍ ቅዱሳችሁን አውጥታችሁ እንድታነቡ በቀጥታ ስርጭት እንጋብዛለን። በዚህ መጽሐፍ ላይ የእግዚአብሔር ነቢይ ሕዝቅኤል የተናገረው ንግግር ነው። እግዚአብሔር ቃሉን ወደ ሕዝቅኤል ሲልክ ሂድና ለሕዝቡ ይህን ተናገር፣ በአራቱም ማዕዘን የመጨረሻው ሰዓት ደረሰ፣ ፍጻሜው እንደደረሰ ለሕዝቡ ንገር ብሎ ነው የተናገረው። ስለዚህ በዚያን ሰዓት ሰዎች ይጨነቃሉ፣ ሰላምን ይፈልጋሉ። ሰላም ግን በቀላሉ አይገኝም። አብዛኞቹ ሰዎች በፍርዳቸው መጠን ሌላ ፍርድ ይመጣባቸዋል። እንደ መንገዳቸውም እኔም እሄድባቸዋለሁ እያለ የተናገረበት የመጽሐፍ ቅዱስ ክፍል ነው። Uummata kanatti deemii himi. Karaa arfaniinuu namoonni biyya lafaarra jiraatan karaa arfaniin iyyuu xumurri qaqqabeera. Kanaaf yeroon isaa ga'eera. Guyyaan isaa geesseetti. Uummata kanatti deemiitii himi. Uummanni kun yeroo sana nageenya barbaada. Garuu immoo nageenya hin argatu jedhamee barreeffamee jira. Maaliif onnattan? Jalqaba adeemsa isaan deemaa turan sanan amma immoo gara isaanii irratti deema. Murtee isaan kennaa turan akka isaan itti murteessaa turanitti murtee koo immoo isaan irratti nan murteessa jedhamee barreeffamee jira jechaadha. Kana jechuun maalidha? Namoonni biyya lafaarra jiraatan adeemsi isaanii Waaqayyo irraa adda waan ta'eedhaaf, Waaqayyo irraa waan baqateedhaaf, Waaqayyo irraa namni waan garagaleedhaaf, Waaqayyo dheekkamsa kana yeroo bara sabni Israa'el biyya lafaarra jiru sana itti fide jechaadha. Har'as jireenyi keenya Waaqayyo wajjin ከእግዚአብሔር ጋር ነው የምንኖረው። ስለዚህ እግዚአብሔር ምን አለ? ፍርዳቸውን እንደሚፈርዱት አድርጌ እፈርድባቸዋለሁ፣ በመንገዳቸውም እንደሚሄዱ እኔም በዛው መንገድ እመጣባቸዋለሁ እያለ ተናገረ። አሁንም በዓለማችን ላይ ከባዱ ችግር ከእግዚአብሔር መለየት ነው። ሰው የመጀመሪያው እግዚአብሔርን ቃል የማይሰማ ከሆነ በምድር ላይ ሰላምን ሊያገኝ አይችልም። ስለዚህ በመጽሐፍ ቅዱስም የተጻፈው ይሄ ነው። በየጎዳናዎቻቸው ላይ ገንዘባቸውን ይጥላሉ፣ ወርቆቻቸውም እንደ ጉድፍ ይሆናል ነው ያለው። Isaanis yeroo sana daandiiwwan isaanii irratti qarshii seeraa hin facaasu. Warqee isaaniis akka xuriitti ilaalu. Isaanis immoo warqeedhaaf qarshii isaaniitiin guyyaa dheekkamsa Waaqayyoo fayyuudhaa hin dandeenye waan ta'eedhaaf, kanaaf jecha waan qaban hundumaa lafarratti gatu, hin harcaasu jedhamee barreeffame jechaadha. Yeroo sana qiyaamaa Waaqayyoo keessaa ba'uu hin danda'an waan ta'eedhaaf. Kanaaf isaanis yeroo sana dhaqna isaanii hin quubsan, garaacha isaaniis hin guutan jedhamee barreeffame jechaadha. በዚያን ጊዜ ሰውነታቸውን አያጠግቡም፣ ደግሞም ያላቸውን ገንዘብ በሙሉ እየበተኑ ከእግዚአብሔር መዓት ሊያድናቸው ስላልቻለ እንደ ጉድፍ ወርቆቻቸውን ይቆጥራሉ ነው ያለው። ስለዚህ የመጨረሻው አማራጭ ሆኖ የሚቀርብላቸው እግዚአብሔርን መለመን ብቻ ነው ማለት ነው። እግዚአብሔርን ሳይለምኑ መዳን ስለማይችሉ፣ ገንዘባቸው መዳንን ስለማያመጣ የመጨረሻው መፍትሄ አድርገው መጨረሻ ላይ መስማትና መናገር የሚችሉት የእግዚአብሔርን ቃል ብቻ ነው ማለት ነው። ስለዚህ በመጽሐፍ እንደተጻፈው ምንድን ነው?
በዚያን ጊዜ ንጉሳቸው ያለቅሳል፣ ደግሞ አለቆቻቸው በሙሉ ኀፍረትን ይከናነባሉ። እንዲህ ተብሎ ነው የተጻፈው። Bara dhumaa sana isaan immoo yeroo sana mootiin isaanii hin boo'a. Dursaan isaaniis immoo akkasuma salphata yookaan immoo baay'isee ofirratti gaddaa jedhamee barreeffame. Bara dhumaa sana yeroo rakkoon itti dhufu sana namoonni ba'anii lubootarraa barumsa barbaadu. Abbaa raajiirraas raajii fedhu. Maanguddootarraas immoo gorsa barbaadu. Sadan isaanii irraayyuu homaa hin argatan jedhamee barreeffame jechaadha. በዚያን ጊዜ ሰዎች ከካህናት ትምህርትን ይፈልጋሉ፣ ደግሞም ከሽማግሌዎች ደግሞ ምክርን ይፈልጋሉ፣ ከባለ ራእይም ደግሞ ራእይን ማየት ይፈልጋሉ። ነገር ግን ሁሉንም አያገኙም ተብሎ ተጻፈ። ስለዚህ የመጨረሻው አማራጭ ሰዎች እግዚአብሔርን መለመን ግዴታ ነው። ምንም አይነት ምርጫ የለውም። በዓለም ላይ ያሉ ታላላቅ ጠቢባን የተባሉ የተናገሩት እንደዚህ ነው። ሀገርን የሚያስተዳድሩ ሰዎች በሙሉ ያሉት ምንድን ነው? ምድራዊውን መፍትሄ ፈልገን ፈልገን አድርገነው አጥተናል። ከዚህ በኋላ እኛ የምንጠብቀው መፍትሄ ከሰማይ ነው ነው ያሉት። ስለዚህ ቅዱስ ዳዊት ምንድን ነው ያለው? ችግረኛው ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ተብሎ ነው የተነገረው። ቅዱስ ዳዊት ሲናገር ይሄ ነው። Yeroo dubbatu akkas jedhee dubbate: Abbaan rakkate sun Waaqayyotti iyye, Waaqayyos hin dhaga'e. Yeroo sanas immoo Waaqayyo gidiraa sana keessaa bilisa isa baase jedhamee barreeffame jechaadha. Kanaaf namoonni gara Waaqayyootti iyyuun dirqamadha jechaadha. Biyya lafaa keessatti kan jiran abbaan ogummaa adda addaa kan qaban nama kan ajjeesu hojjechuu danda'u malee kan nama fayyisu hojjechuudhaan hin danda'an jechaadha. በምድር ላይ ያሉ ጠበብቶች በሙሉ ሰውን የሚገድል መሳሪያ ካልሰሩ በስተቀር ምናልባት ይህን ሁሉ ዓመት ብዙ መሳሪያዎችን ሰርተዋል። ያ መሳሪያ የሚገድል እንጂ የሚያድን አይደለም። በአንድ ሰዓት አንድ ከተማን የሚያጠፋ መሳሪያ ሊሰሩ ይችላሉ። በአንድ ዓመት አንድ አስከሬን ማስነሳት የሚችል ጥበብ እስከ ዛሬ ድረስ የሰሩ ሰዎች የሉም። ስለዚህ መፍትሄ የሚሆነው ከእግዚአብሔር ነው ማለት ነው። ስለዚህ መፍትሄ ከእግዚአብሔር ከሆነ እንዴት መፍትሄውን እንደምንተገብር ማወቅ ይገባናል ማለት ነው። ማወቅ የሚገባን አባቶቻችን ላይ አድሮ እግዚአብሔር የሚነግረን መስማት ግዴታችን ነው። ደግሞ ጠቢባኑ ላይ አድሮ የሚነግረን ከሰማን በኋላ ከዚያ በኋላ እግዚአብሔርን ደግሞ እንለምናለን። እግዚአብሔር እስከ መጨረሻው የሚጨክን አምላክ አይደለም፣ የሚራራ አምላክ ነው። ምክንያቱም እኔ እራራለሁ የሚል አምላክ ነው። በጭካኔ ሰው ካልታወቀ በስተቀር እግዚአብሔር ግን የሚጨክን አይደለም። በትንቢተ ኤርምያስ ምዕራፍ 30 ላይ እኔ አሕዛብን ከመካከልህ አጠፋለሁ፣ አንተን ግን ፈጽሜ አላጠፋህም፣ ደግሞ እገሥጽሃለሁ እንጂ ተብሎ ነው የተጻፈው። ስለዚህ እግዚአብሔር ይሄንን የሚያመጣው እስከ መጨረሻ ድረስ ሊጨክንብን ሳይሆን ሊገስጸን ጭምር ነው ማለት ነው። በኢትዮጵያ ውስጥ እንደሚታወቀው ሰዎች አውሬ እንደሚገድል ሰው እርስ በራሳቸው ተገዳድለዋል፣ ደምን አፍስሰዋል፣ ሕፃናት ተደፍረዋል፣ እናቶች ተደፍረዋል። በዚህ ሁሉ ውስጥ እግዚአብሔር ያንን ሁሉ እያየ ዝም ብሎ ነበረ። አሁን ግን በመንገዳቸው እሄድባቸዋለሁ አለ። እግዚአብሔር ሲናገር ምንም አይነት የሚናገር ሰው አይኖርም። የመጨረሻው የሰው እግዚአብሔር ሲናገር መስማት ብቻ ይሆናል። በዚህ ምድር ላይ ብዙ ጊዜ ተነጣጥቀናል። ምድርን ለ10 ለ20 ተከፋፍለናል። ነገር ግን የምድር ባለቤት ሲመጣ ማስረከብ ብቻ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 3 ላይ ምሳር በእንጨት ስር ተቀምጧል፣ መልካሙን የሚያፈራ አይቆረጥም። ነገር ግን ይሄንን ማለት እግዚአብሔር ከእኛ ጋር ከሆነ መልካም ፍሬን ማፍራት የምንችልበት ጊዜ ላይ ነው ያለነው። ስለዚህ በፊት yeroo jalqabaa lafa kana adda addaa qoodannee turre, sanyiidhaan addaan baafanneerra, qomoodhaan addaan baafanneerra. Amma garuu abbaan lafaa innaa dhufu namni hundumtuu wal baqachuutti ga'e jechaadha. ድሮ ዘርን መሰረት አድርጎ ሰዎች ተከፋፍለው ነበረ። ኦሮሞ በኦሮሞነቱ፣ አማራ በአማራነቱ፣ ትግራይም በትግራይነቱ መሬቱ የኔ ነው እያለ እየተከፋፈለ ነበረ። የመሬቱ ባለቤት እግዚአብሔር ሲመጣ ሰው ከዚህ በኋላ ራሱ የራሱ እንዳልሆነ ማወቅ ይጀምራል። ስለዚህ የመጨረሻው ኢትዮጵያንም ዓለምንም የመጨረሻው መፍትሄ ሊሆናት የሚችለው እግዚአብሔር ብቻ ነው። ወንድሞቻችን፣ አባቶቻችን፣ እናቶቻችን ከዚህ የሚተላለፈውን መልእክት ሰምተን በተለይ ልክ ራስ ምታት ታማችሁ ሂዱና ይሄን ዋጡ ተብሎ ሲሰጣችሁ እሺ ብላችሁ እንደምትወስዱ፣ አሁን ደግሞ መፍትሄው በምድር ላይ ያለው ምናልባት ሐኪሞች የሰጡን ተራርቃችሁ፣ እጃችሁን በመታጠብ፣ እርስ በራሳችሁ ባለመተቃቀፍ ተብሎ ስለተነገረ፣ ይሄንን ልክ ድሮ ስንታመም ሐኪም ቤት ሄደን መድኃኒት እንደምንወስድና እንደምንጠቀም፣ አሁን ደግሞ ከዚህ የሚተላለፈውን መልእክት ወስደን እነሱ በነገሩን ስራ ላይ ማዋል ይጠበቅብናል። የመጨረሻው አማራጭ የእግዚአብሔር ብቻ ስለሆነ በጸሎት እግዚአብሔርን እንጠይቃለን። እግዚአብሔር ከኛ ጋር ይሆናል። Kana waan ta'eedhaaf ogummaan lafarra jiru hundumtu ogummaa namaati. Kan nu baasuu danda'u garuu ogummaa Waaqayyooti. Kanaaf gara Waaqayyootti deebi'uun dirqama keenya ta'a jechaadha. Harka dhiqattaniif otoo hin ta'in, adda adda baataniif otoo hin ta'in, jalqaba laphee keenya dhiqannee isa dur addaan qoodnee turre, isa dur kun kan kooti, kun kan isaati jennee qoodannee turre, amma garuu kan Waaqayyooti jenna jechaadha. Kana booddee kan himame akkasitti dubbatamee jira. Naasuun naasuu irratti isaanitti dhufa. Oduunis oduu duuka bu'ee wal duuka bu'ee dhufa. Yeroo sanas namoonni hin na'u jedhamee barreeffame jechaadha. ድንጋጤ በድንጋጤ ላይ ይመጣል እያለ የተናገረው መጽሐፍ ደግሞ ወሬም ወሬውን ይከተላል ብሎ የተናገረውን ልናስተውል ያስፈልጋል። የሚያስደነግጠን በዚህ ሰዓት የለም። እግዚአብሔርን መከታ ያደረገ ከድንጋጤ ይድናል። ምክንያቱም እግዚአብሔር በመከራ ቀን መሸሸጊያ አምላክ እንደሆነ እናምናለን። እግዚአብሔር ኢትዮጵያንና ሕዝቦቿን ከዚህ ከመጣባት መዓት እንዲያድናት፣ እንዲያስመልጣት፣ እንዲፈውሳት ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር።